የአብርሃም ልጅ ነህ?
አዎ።
አብርሃም YouTuber ኡ?
አዎ።
አብርሃምን ለምን ትፈልገዋለህ? ምን ነው አብርሃም?
አባቴ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ family ዎች አላችሁ ወይ? እንዴት ናችሁ? ሳምንቱ እንዴት አለፈ? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኛ ጋር ሁሉ መልካም፣ ሁሉ ሰላም ነው። ዛሬ ትንሽ አስደንጋጭ፣ አደናባሪ ወይም ግራ አጋቢ በሆነ ነገር ነው የመጣ ነው እና እኔም ግራ ስለገባኝ አብረን ግራ እንጋባ ብዬ ነው። አባ ስምክ ማን ነው?
ዮሐንስ።
ዮሐንስ ማ?
ዮሐንስ አብርሃም።
ዮሐንስ አብርሃም። ዮሐንስ አብርሃም። አብርሃም ማን ነው? ቅድም ያልከኝ የነበርከውን ነገር ድገምልኝ እሺ። አብርሃም ማን ነው?
YouTuber ኡ።
እ?
YouTuber ኡ።
አብርሃም YouTuber ኡ።
አዎ።
አንተ ቋም ምንድነው እያልከኝ ያለኸው?
አብርሃምን አገናኘኝ።
እንግዲህ እንደምትመለከቱት ተመልካቾቻችን ዛሬ አብርሃምን አገናኘኝ ተብዬ ነው የመጣሁት። እኔ ጋር እንዴት ሊመጣ እንደቻለም አብረን እንጠይቀዋለን። እኔ ጋር እንዴት መጣ?
አባቴን ፈልጌው እንድታገናኘኝ።
አባትን ፈልገህ እንዳገናኘህ?
አዎ።
እንግዲህ እንደዚህ ብሎኛል ዛሬ አባቴን አገናኝ፣ እኔ የአብርሃም ልጅ ነኝ እያለኝ ነው። አብርሃም YouTuber ኡ ብሎኛል። ምንድን ነው መጀመሪያ እየጠየኩት ነበር እንዴት እኔን አገኘኝ ምናምን ስለው ከደያ ጋር ቪዲዮሽን አይቼ ደያን ደግሞ ከአባቴ ጋር አይቼዋለሁ ምናምን እያለኝ ነበረ። እና እንግዲህ እኔ ብቻዬን ግራ አልጋባም፣ አብረን ነው ግራ የምንጋባው ብዬ እናንተንም ግራ አላጋባ እኔም ግራ እንደታጋባ ልጋፋበት ወይ መፍትሄያችንን አብረን ልናገኝ ነው የመጣ ነው ዛሬ። ኪሩቤል የት ነህ? ኧረ ኪሩቤል።
ሊዱ በሰላም ነው ግን?
ምን በሰላም ነው ዛሬ ይህን ልጅ ልከኝ የመጣሁት። ግን አንተም ከኔ እኩል ነው እንደ ግራ የምትጋባው። ማንኛውም ደያ ነው አብረን እንፈልገዋለን። ከደያ በፊት ግን የመጣበትን እንገርክ ጠይቀው።
ማን ልበል አባ?
ዮሐንስ።
ለምንድን ነው የመጣኸው?
አብርሃምን ፈልጌ።
እንዴ ይሄ ነገር ምንድን ነው ሊዱ? እኔ ምንም
እኔም ከአንተ እኩል አብሬ ግራ እየተጋባው ስለሆነ መፍትሄያችንን አብረን
እንዴት አንቺን ሊያገኝሽ ቻለ? እንዴት ልታገኛት ቻልክ እሷን?
ከደያ ጋር እንትን ስሰራ አይቻት።
ቪዲዮ?
አዎ።
እና አሁን ምን ቢደረግ የሚሻለው? ምን ቢደረግ ትያለሽ አንቺ?
አላውቅም።
እና ይሄ ልጅ እዚህ ድረስ መጥቶ የሆነ ነገር ሳያገኝ መሄድ የለበትም። ቢያንስ ደያ ጋር ደውይለት።
አሁንም ደያ ጋር ለመደወል ነው እቅዴ። ደያ የት ነህ ልንለው የት ነህ? እንግዲህ family ዎቻችን አብረን የደያን ስልክ እንየው። ምን እያደረገ ነው?
ኧረ እንጃ ከጠዋት ጀምሮ አላገኘሁትም። ሰፈርም አልሄድኩም። እዚህ ድረስ መጥቶ ሳያገኘው መሄድ ከባድ ነው።
ስልክ አያነሳም። እኔ በጣም የሚያሳዝነኝ ነው። በጣም የሚያሳዝነኝ ሲጀመር ማለት ልጅ ነው አሁን በዚህ እድሜው አባቴ የኔ ፍቅር ስማኝማ፣ እኔ በጣም እያሳዘነኝ ነው አትልም?
ኧረ በጣም እኔም በጣም እንትን እያለኝ ነው።
ምንድን ነው ማድረግ የምንችለው ስንል ማድረግ የምንችለው አንድ ነገር ቢኖር ዳያን ጠርቶ ቢያንስ ከኛ በተሻለ እሱም አብሮቹ ሆኖ አይቼ ነው ቪዲዮ እያለኝ ነበር ቅድም። ዳያና አብርሃምን አብረን አይተነዋል እያለኝ ነበር እና በሱ ነው የመጣሁት ምናምን ነገር አለኝ።
ደያና አብርሃምን
እሱም YouTuber ስለሆነ ምናምን እያለኝ ነበር መጀመሪያ እና አባቴን ቶሎ ያገኝልኛል ምናምን እያለኝ ነበር። እና ያለን አማራጭ ምንድን ነው? ደያን ፈልጎ ማግኘት። ግን አያሳዝንም?
ኧረ በጣም ያሳዝናል። እና እኔ አሁን ምን ባደርግ ይሻላል ታዲያ?
አታኩርፍ።
ምን ባደርግ አሁን እሱ እንዳታሰቀኝ
እስቲ ሳቅ እንጂ እውነት በጣም ነው የሚያስደነግጠው። እኔ እንዳሳዘነኝ ሲጀመር የሆነ ስብር እንዳለ ያስታውቃል።
ኧረ ያው እምባ ቀረቀረ ያለው እንትንማ እንዳትዪ እንዲሰማው ማድረግ የለብሽም።
አይደለም። እንዳታለቅስ አይዞህ። ደያን አሁን ፈልገን እናገኘዋለን። ደያ ስልክ አያነሳም። ከአንተም ጠዋት ጀምሮ የሞከርኩላት ነው ብለኸኛል። ወይ ቤት ጥሎት ወጥቶ ነው ወይ የሆነ ነገር ምናምን። ስለዚህ እኔም ደጋግሜ እሞክርለታለሁ።
እስቲ
አንተ ግን ሄደህ ብትፈልገው አሪፍ ነው አይመስልም?
የት ብዬ እፈልገዋለሁ አሁንስ?
አላውቅም። ወይ ሰፈር አካባቢ ወይ ደግሞ የት ትሄዳለህ?
እስቲ በቃ እናቱ ጋር ሄጄ ልየውና ካጣሁት ምንም ማድረግ አልችልም።
የት ይሆናል? እሱን መፈለግና እሱን መፈለግ ነው።
መልስ እደውልልሻለሁ።
አቤት።
አዎ ወይ ደግሞ ወይ በቀጣይ ካልሆነ
ዛሬማ ማግኘት አለበት። እንዲሆኑ ዛሬ እንዲያገኘው እፈልጋለሁ። ቤተሰብ ማለት
ብቻ እስቲ ቤተሰቦች ፈልጌ ካገኘሁት አገኘሁት፣ ካላገኘሁት ግን በቀጣይ ቪዲዮ።
ትልቅ ኃላፊነት ስራ ሰጠሁህ። በቃ እሺ፣ ቢያንስ አሁን ፈልገው። ከዛ እኛ የምንቆይ ማለት እኛ የምንጠብቅህ አንተንም እጠብቅሃለሁ፣ እሱንም እጠብቀዋለሁ። ሁለታችንም ነው የምጠብቃችሁ። እሱ እንደሆነ ሲዞር አዎ በቃ እኔ እደውልለታለሁ።
እሺ ሞክሪለት፣ ካነሳ ለመሰለሽ ደውዪልኝ።
እሱ
እኔ ልሄድ ነው።
ደውልልኝ ካጣኸውም ካገኘኸውም እኔ እሞክርለታለሁ እስከዛ።
የኔ አባት አንተ ደበረክ እንዴ?
አልደበረኝም።
እሺ ድምፅን ከፍ አድርጋ እንትን ደበረ።
ኧረ አልደበረኝም።
እኔ ደግሞ ከፍ ብዬ እኮ ነው። አሁን አብረን ደግመን እንሞክርለት። እንዴት እንዳሳዘነኝ የምር ይሁት እስቲ በእናታችሁ የኔ አባት የደወልኩለት ነው እንግዲህ እንትን ካለ መጥራት ጀምሯል። እኔ ግን በህይወቴ ሰው መጠበቅና ስልክ መጠበቅ አልወድም፣ አልችልበትም። ስልክ አያነሳም guys፣ ስልክ አያነሳም፣ ስልክ አያነሳም፣ ስልክ አያነሳም፣ ስልክ አያነሳም፣ አያነሳም። ስልክ ደግሜ ልሞክርለትና አንዴ ብቻ፣ አንዴ ብቻ ሲዘጋ እንኳን መልሶ አይደውልም። Hello፣ የት ነህ? ሰላም ነው። የት ነህ? ፈልጌክ ነው እኮ ከቡታጅራ ውጭ የትም አባህ አትሄድም። ሲጀመር የት ብትሄድ ያምራል። አሁን የት ነህ ያለህበት ቦታ? እሺ አፍጥነው። ትምህርት ቤት ነኝ። በጣም ነው የምፈልግህ። የለም ቀልድ ምናምን አይደለም። ለ serious ጉዳይ ነው የምፈልግህ። አፍጥነው። እንግዲህ እኔ ሰላሜን አጥቻለሁ። አብረን ሰላማችንን እናጣለን። ና አፍጥነው። ትምህርት ቤት እ ኪሩቤል እባክህ አንተን ልፈልግ ብሎ ሄደ። አሁን ስደውል ስደውል ስልክ አታነሳም። በቃ ፈልገው ብዬ አንተን ሊፈልገው ወጥቷል። ጥሩ አሁን ለማንኛውም ቶሎ ና እሺ፣ እየፈለግኩህ ነው። አዎ ቶሎ በል። አሁን ሲመጣ ምንድን ነው የምትለው? የእኔ አባት ሲመጣ ምንድን ነው የምትለው? ምን አባክ ምን ሆንክ?
ኧረ እኔ ምንም አልሆንኩም።
ምን አባክ ብዬ አባትን ሰደብኩብህ አይደል? እሺ ይሄማ ስማኝማ እንትን አትበል። ምንድን ነው የምትለው ሲመጣ ንገረኝ እስኪ።
የሚጠይቀኝ ጥያቄ መልስለታለሁ።
እኮ አሁን ይጠይቅሃል እኮ ስለ ሁሉም ነገር፣ አባትህም እንዴት አልክ ምናምን እንዴት አወቅህ አባትህ እንደሆነ ምናምን ይልሃል። አሁን እሱን ምንድን ነው የምትለው አንተ? ንገረኝ የእኔ አባት።
የጠየቀኝን ጥያቄ መልስለታለሁ።
እና እንግዲህ family ዎች ዛሬ ማለት እኔም ግራ ገብቶኛል። ልጁንም እንደምታዩት ነው እንዴት እንዳሳዘነ የምታዩ ዝምታው ምናምን ይጨንቃል ዝምታው። እና በዚሁ አጋጣሚ አብርሽዬ ለአንተም መልእክት አለኝ። የምር ልጅህ ከሆነ አሁን እንደሚለው ነገር የሚለው ነገር እውነት ከሆነ አንተም ይሄ ቪዲዮ ይሄ መልእክት አንተ ጋር እንዲደርስ እፈልጋለሁ። ምክንያቱም ያለውን ነገር አንተም መልስ እንድትሰጠን እንፈልጋለን። እውነት ነው ወይ ምናምን ስላለው ነገር እኛም እንድትናገረን እንፈልጋለን። በዚህ አጋጣሚ እና ምን ልላችሁ ፈልጌ ነው፣ ያሳዝናል ልጁ normal ግን ሳየው አሳዘነኝ። አሁን ዝም ብሎ ማለት ነው። አሁን ስለሱ ለአባትነቱ ምናምን ሳይሆን normally ልጁ ያሳዝናል። እዩትማ በእናታችሁ። እና እውነት ልጅ ከሆነ ልጅህን እመን። ማነው የሚጠበቅብህን ነገር አድርግ። እንግዲህ አሁን ዳዩ እየመጣ ነው። እንግዲህ እኔ ራሴ ግራ ገብቶኛል። ወይ ጭንቀቴ መፍትሄ ያገኛል ወይ እንደጨነቀኝ እቀጥላለሁ። እኔ እንጃ አላውቅም። ብቻ ያው መጣ መጣላችሁ ዳያ።
እሺ።
እንቢ
ማነው ደግሞ ዛሬ ከህፃን ልጅ ጋር ነው የመጣሽው? በሰላም ነው?
ዛሬ ልጅ ይዤ ልክ ነው የመጣሁት።
የምን ልጅ?
በመጀመሪያ ደረጃ ቤተሰቦቼን ሰላም በልኝ። እንደዚህ ጀርባ ሰተህ አታደናብራቸው።
ካሜራማን። እሺ ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። እንግዲህ ዛሬ ልደት በሲክስ ወልዳ ከሆነ አላውቅም፣ እንጃ ስድስት አድርጋው እስካሁን ሰዓት ነግረን ብቻ እስኪ ህፃን ልጅ ይዛ መታለች።
አዎ እና ደግሞ እዛ ጋር
እሺ እዚህ ጋር ነው።
ዛሬ እኔ ነኝ ማዘህ።
እሺ።
ማንን ይመስላል ልጅ ውስጥ ነው?
እኔ እንጃ ምን ይመስላል።
ገምት እስኪ ማን ይመስላል?
ፀጉሯ ምናምን ምርጥ ነው። እኔ አንቺን ሁላ ትንሽ ተቆራለ እንጂ እሱ
እኔን ይመስላል። በጣም ጥሩ። ጉድሽን በሰማሽ ገበያን ባልወጣሽ የሚለው ነገር ትዝ ያለኝ አሁን ነው።
እንዴ
አሁን እንዴት ነው? በነገራችን ላይ በጣም ራሴን እያመመኝ ነው። ቁም ነገር ጌታ አሁን እሱን ተውና የኔ ፍቅር አባቴ።
አቤት።
እምባ እምባ አለክ እኮ።
ምንድን ነው? ሰላም አይደለም ነው እንዲህ አዲስ ለ normal ከኛ ጋር ዩቲዩብ ሊሰራ የመጣ ልጅ ከሆነ ቤተሰቦቻችን በደንብ ተዋውቆ ችግር የለውም አብሮ መሄድ እኮ ይችላል።
ዩቲዩብ አብሮን ዩቲዩብ ሊሰራ አይደለም የመጣው። እንግዲህ እንደምታዩት ደዩ መጥቷል። ስለዚህ ያለውን ነገር አብረን ሆነን እኔ ስጀምር ምንም አውቀው ነገር ስለሌለ አብሮ ሆኖ ይንገራው።
ምኑን ነው የሚነግረኝ?
እኔ ታዩ በእናትህ እኔ አሁን ራሴን አሞኛል። አሁን እያለክ ያለው ይሄ ልጅ የአብርሃም ልጅ ነኝ እያለክ ነው። ንገረው እስኪ ያለውን ነገር ጠይቀው በስርዓት።
እየቀለዳችሁ ነው። አብርሃምማ አንተ አብርሃም
እኔ ራሴን አሞኛል።
ዩቱበሩ።
የሱ ምንድን ነው?
ልጁ።
አንድ ካሜራ ራሱ አንቺ ምን ቀለም ቀልዱት ያማችኋል እናንተ።
እኔ ምንም እኔ ቀልድ እየቀለድኩኝ በመጀመሪያ ራሴን አሞኛል። ለቀልድ የሚሆን ሰዓት የለኝም።
እና የአብርሃም YouTuber ልጅ እኮ ነው እያለ ያለው።
እኔም ግራ ስለገባኝ እኮ ነው ደያ አንተን የጠራሁት።
ይህ ግራ መጋባት ብቻ ሳይሆን ጭራሽ ሊታመም የማይችል ነገር ነው።
እንዴት ማለት?
እና እሺ አንተ የአብርሃም ልጅ ነህ ነው?
አዎ።
አብርሃም YouTuber ኡ?
አዎ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እንዴ እሺ አንቺ ብቻሽን ምን እያደረግሽ ነው? ኪሩቤልስ ታዲያ?
ኪሩቤል አንተን ሊፈልግ ሄደ።
እንዴ ምን ሲጀመር እንዴት እንደዚህ ሊሆን ቻለ? እንዴ
እንዴት እንደዚህ ሊሆን ቻለ? አብረን ጠይቀው። እንዴት እንደዚህ ሊሆን ቻለ?
ማለት እሱ እሱ ልጅነቱን ተናግሮ ሊሆን ይችላል እኮ ምንም ቢሆን
እኔን እንዴት ሊሆን አዎ ይኸውልህ እኔ አሁን የተፈጠረው ነገር መጣና አንቺን ሊዱ አለኝ። ሊዱ አንቺን ከደያ ጋር ዩቲዩብ ሰራለሽ የምትሰሪው ልጅሽ ምናምን ነገር አለኝ። አዎ ምናምን ነገር አልኩት። እሺ እኔ አንቺን አይቼ ነው የመጣሁት። አንቺ ከደያ ጋር ዩቲዩብ ትሰሪያለሽ፣ ደያ ደግሞ ከአባቴ ጋር የተነሳውን ፎቶ አይቼዋለሁኝ። ስለዚህ አባቴን ደያ ያውቀዋል ያገኘዋል ማለት ነው። ከአባቴ ጋር አገናኘኝ ብሎኝ ነው የመጣው ልጁ። ስለዚህ እኔ አንቺ የምታውቂው ነገር አንቺ እንደዚህ አትበለኝ። እኔ ምንም የማውቀው ነገር ስለሌለ።
እንደዚህ አይነት ቀላቀልዱ እናንተ የማይሆን ነገር ጭራሽ የማይታሰብ ነገር ነው እንዴ! እንዴት ነው እሱ? አረ ልደት በእናትሽ እንዴ! እስኪ አረ በጣም ግራ የሚገባ ነገር ነው።
ምን ሆኖ ግራ የሚገባ?
ምንድን ነው? እንዴት እንደዚህ ሊሆን ይችላል እንዴ? እሱ የአብርሃም ልጅ እንዴት ሊሆን ይችላል?
እኔም እኮ አላውቅም። እኔን አትጠይቀኝ።
ነው?
8።
እና ታዲያ እንዴት ምን በ16 ወይ በ17 ዓመት ወልዶት ነው እንዴ? እናክል
እኔ አላውቅም። እኔም እንዳንተ ነው ሲጀምር ጥያቄ እየሆነብኝ ያለው። በ16 በ17 ዓመት ወልዶት ነው አላውቅም። ሲጀምር ግራ ስለገባኝ ነው አንተን የጠራሁህ አይደል? ለጥያቄ ራሴ መልስ ብሰጥ ኖሮ አንተን አልጠራህም። ግን እሱ የፈለገው አንተን ነው። እሱ ቅድም እንደነበርከው ንገረው። ቅድም እያልክ የነበርከውን ነገር
እኔ ቆይ ምን እንዳደርግልህ ነው ፈልገው?
ከአብርሃም ጋር እንድታገናኘኝ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ የምርህን ነው?
አዎ።
የአብርሃም ልጅ ነህ?
አዎ።
አብርሃም YouTuber ኡ?
አዎ።
አብርሃም አዲስ አበባ ያለው?
አዎ።
የሩታ ባል?
አዎ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ወይኔ እንዴ!
ተይ ተረጋጋ።
ቆይ እንዴት? እ ኧረ ግራ የሚያጋባ ነገር ነው ይሄ ነገር።
እኛም ግራ ገብቶናል።
እሺ እንዴት እኛ ጋር መጣ? ማለት በምን ምክንያት? ዩቲዩብ ላይ ስላየህን ነው?
አዎ።
ልደት የልጅ የምሩን ነው?
አይደለም የቀልድ።
እኔ ግራ እየገባኝ ነው እኮ።
የምሩን ነው ምናምን ነገር እኔ አሁን የለም ይኸውልህ፣ እኔ ምንም ሲጀመር አሁን ግራ ነው የገባኝ።
እኔ ግራ እንዴ እኔ አሁን
እኔ ማለት ሲጀመር ምንም ነገር ማለት አልቻልኩም። መሀል ላይ ነው መቆም የቻልኩት። ማለት መልስም መስጠት አለመስጠትም ሁለቱንም ነገር ማድረግ አልቻልኩም። ስለዚህ ምንም ነገር አትበለኝ። እኔን ለምንድን ነው የምትጠይቀኝ?
እንዴ እኔ በጣም ነው የከበደኝ። እንዴ እንደዚህ አይነት ነገር እንዴት አሁን እሱ የአብርሃም ልጅ ነኝ ብሎ፣ ኧረ ይሄ በጣም የሚከብድ ነገር ነው። እኔ ለማመን የሚከብድ ነገር ነው በጣም። እንዴ እስኪ ለማንኛውም ኪሩቤል እንሂደው።
አንተን ፍለጋ ደውልለት እስኪ።
Hello hello፣ ምን እንዴ ምን ሰላም አይደለም ልደት ጠርተህ የምትነግረኝ ነገር ምንድን ነው? ኪሩቤል አብሮኝ ነበረ አሁን ሄዶ ምናምን እያለችኝ ነው። የምታውቀው ነገር አለ ነው?
አዎ አዎ፣ አብረን ና ና፣ ወደ ቅድሙ ቦታ ተመለስ፣ ቶሎ በል አፍጥነው።
ምንድን ነው ልደት ተመካክራችሁ እያደረጋችሁት ያለው ነገር አለ ነው?
ያማል እንደ አንተ እኔ ሲጀመር መች ስራ ፈታሁ?
እና ዛሬ ምን አይነት ቀልድ ነው እንደዚህ አይነት ቀልድ? እንዴ እንዴት ነው አብርሃም ልጅ የሚኖረው?
አላውቅም። እኔም ደያ ግራ ገብቶኛል። ምንድን ነው የምትለኝ? እኔ
የአብርሃም ልጅ ነህ?
ግን
አብርሃም YouTuber ኡ ነው፣ YouTuber ነው አብርሃም ታውቀዋል?
አዎ።
ይኸው እስቲ ሲጀመር
የእሱ ልጅ ነህ?
አዎ።
ምን ቆንጆ ጥቁር ቆንጆ እኮ ነው። በእናትህ ምን ሆነህ?
ኧረ እኔ ልዩ ነገር ገብቶብኝ
እስቲ እኔ ቆይ እኔ እሺ አባዬ ኪሩ
አንተ ምን ሆነህ ነው?
እንዴት
ስልክህን ቢያንስ አታነሳም እንዴ?
ማስጠላማት አይደለም። ምንድን ነው እያለ ያለው ልጁ?
እኔም ለማመን ቸግሮኛል። ብቻ አሁን እሱ እዚህ የመጣው ጭቅጭቅ አይደለም፣ እዚህ ጋር መፍትሄ ነው የፈለገው። የሆነ ነገር እናድርግለት። አንተንም ከእሱ ጋር ስላየ ነው እንጂ ሌላ ነገር እንትን ብሎ አይደለም። በቃ አሁን የሚፈልገው መፍትሄ ነው። ማድረግ የምንችለው ነገር ካለ በአቅማችን
አዎ፣ አንተ ማገናኘት የምትችል ከሆነ እንድታገናኝ።
ምንድን ነው እኔ ማገናኘው? እናንተ ያማችኋል እንዴ እናንተ?
ወይ ደግሞ ፈልገው ጠይቀው።
ማንን?
አብርሽን ነው።
ምን ብዬ?
ምን አላውቅም ብቻ የሆነ ልጅ እንደዚህ እንደዚህ ብሎኛል ምናምን ስላለው ነገር አሁን እያየክ ስላለው ነገር።
እንዴ እኔ አሁን ያየው የማይሆን ነገር ማን የማመን ከብዶኛል። አሁን የህፃን ልጅ ነው እንጂ አሁን የህፃን ልጅ ስለሆነ
ምንድን ነው? ቆይ ቆይ ቆይ፣ እስቲ ምንድን ነው የምትጨቃጨቁት? እናንተ እኮ እንድትጨቃጨቁ አይደለም እሱ እዚህ ጋር የመጣው።
እሺ።
ሲጀመር ህሊናውን አትጉዳው።
እኔ ህሊናውን እየጎዳው አይደለም።
በቃ
እኔ መቼ ህሊናውን ጎዳው?
ተረጋጋ አንተ።
የአብርሃም ልጅ ነው እያላችሁኝ እኮ ነው።
እኛም እኮ ለማመን ከብዶናል እንዳንተው። ግን ይሄ ልጅ መፍትሄ ፈልጎ ነው አንተ ጋር የመጣው እና የሆነ መፍትሄ ነገር የምትሰጥ እንትን የምትረዳው ነገር ካለ እርዳው።
እኔ አሁን ምን እንድረዳ ነው የምፈልገው?
አብርሃም ጋር እንድታገናኘኝ።
አብርሃም YouTuber ኡ?
አዎ።
አረ ግራ ገብቶኛል። የምርህን ነው?
አዎ።
አረ በስመ አብ ወልድ። ቆይ እንዴት? እኔ በጣም ማመን የከበደኝ ነገር ነው። እናንተ ቆይ ይሄ ነገር እንዴ አሁን እንዴት ተቀበላችሁት ነው እናንተስ? እኔ ግራ ገባኝ እኮ።
እኛም እኮ ደያ እኛም ለማመን ከብዶናል፣ በቃ ተቸግረናል ለማመን።
ተቸግረናል። እኛም
ግን ይሄን ነገር ያው ህመሙን ከሱ በላይ ማንም ሊረዳው አይችልም።
ያለ አባት ማደግ፣ ብቻ መቅረት ምናምን።
አቦ እናንተ በቃ ይሄ ነገር እኔ አሁን እንዴት ነው አሁን እሱ ከአብርሃም ጋር ላገናኝ ይችላል? ለአብርሃም እሱን ብዬ ነው የምጠይቀው።
ያ በቃ ስላለው ነው ስለገጠመው።
አረ በቃ እንደዚህ አይነት ቀላቀል ምን የምታደርጉት ነገር በቃ አንዴ ካሜራውን አጥፈው።
ምንድን ነው ቀልድ የምንቀልደው? እንዳታጠፋው።
ቀላቀልዱ እንዴ እና ታዲያ ምንድን ነው እያላችሁ ያላችሁት?
እንዳታጠፋው።
እንዴ ካሜራ አቁማችሁ እንደዚህ አይነት ነገር የምታደርጉት?
ምንድን ነው የምትለው አሁን?
No፣ ካሜራ አቁማችሁ እንዴት እንደዚህ አይነት ነገር ትላላችሁ ነው?
ምንም አላልንም እኮ።
ወይ ካሜራውን ማጥፋት።
አይጠፋም፣ እንዳይጠፋ ካሜራ።
ለምንድን ነው ካሜራ ያጠፋው? ካሜራ ካሜራው ምን ነገር
ዳያ ስርዓትን ያዝ። ምንድን ነው እየሆንክ ያለው?
እስቲ ደያ ዝም በሉ እስቲ።
ምንድን ነው?
ምንድን ነው የምትጨቃጨቁት?
ምንድን ነው እየሆነ ያለው? እኔ ምን አቅልሃለሁ ሲጀመር?
በቃ ትሰማለህ ደያ፣ አሁን አንተ እዚህ ጋር መረዳት ያለብህ ይሄን ልጅ ነው። ስለ አብርሃም እንትን ማለት እንትን ማለት ነው።
እሺ።
ከአብርሃም ጋር የምታገናኙ ነገር ከሆነ ታገናኘዋለህ።
አገናኘሃለሁ። በቃ አገናኘው።
ማን?
አይ ይሄ ከአቅሜ በላይ ነው የምትልም ከሆነ እዚሁ ጋር ንገረው።
ምንድን ነው Normal አሁን ከአቅም በላይ መሆን አለመሆኑ እኮ አይደለም። ይሄን እኔ እኮ አብርሃም ደውዬለት እኮ አግኝቼው እኮ እንደዚህ እንደዚህ ነገር እኮ ተፈጥሯል ማለት ይችል እንዴት ነው እኔ አብርሃምን አይኖረውም።
በቃ እንደዛ አድርግ።
በቃ አትደረቁ። እንደዚህ አይነት ቀልድ አትቀልዱ።
አይኖረውም ማለት ታውቃለህ።
አይኖረውም። አይ ልደት በእናትሽ አንቺ ማንተም በቃ ክብራችሁን ጠብቁ። ከዚህ በኋላ እንደዚህ አይነት ቀልድ አትቀልዱ።
አይደለም።
ያማል እንዴ በል ስርዓት ነው እሺ። ሲጀመር እንዴት ነው የማይሆነው?
አይሁን በቃ አይሁን፣ አይሁን፣ ሊሆን አይችልም።
ኧረ በእናታችሁ እናንተ ልዳኝ እሱን እንትን ልበል።
ምኑን?
እናንተ በመጨቃጨቃችሁ እኮ ምንም የሚፈጠር ነገር የለም።
እሺ።
አሁን ደያ ልጁ አንተን ነው እዚህ ጋር የፈለገ
በቃ ይኸውልህ ስማኝ
ስመጣ እያለኝ ያለው እኮ የአብርሃም ልጅ ነኝ።
እና እኛም እኮ እያለን ያለው እንደዛ ነው።
ገብቶናል።
ወይኔ ጉዴ።
ይሄን ነገር በግል
ወይኔ ኧረ በማርያም እንደዚህ የማይሆን ነገር አታድርጉ እናንተ። እንዴ እሱ የአብርሃም ልጅ ሊሆን
ደያ ተረጋጋ። መጀመሪያ ተረጋጋ፣ እስኪ ተረጋጋና ነገሮችን ለማሰብ ሞክር። አሁን እኛም
አንተ የአብርሃም ልጅ ነህ?
አዎ።
አብርሃም አባት ነው?
አዎ።
YouTuber ኡ?
አዎ።
ስም ማን ነው?
ዮሐንስ።
ዮሐንስ ማ?
ዮሐንስ አብርሃም።
በስመ አብ ወወልድ ወመንፈስ ቅዱስ።
መቼም ከኖሮ በላይ አሁን የመጣው ሰው ሊያውቅ አይችልም አይደል?
ወይኔ እኔ ሲጀመር እኮ አጋጥሞኝ የማያውቅም ልጅ እኔ ለመጀመሪያ ጊዜ ዛሬ ሳየው።
እኔ ለመጀመሪያ ጊዜ ነው ሳየው። ግን ይሄ ነገር ልደት እንግዲህ እዚህ ድረስ ይዘው የመጣችው ምግብ በሆነ ነገር ነው፣ የሆነ ምክንያት ቢኖር ነው።
ኧረ እኔ በጣም ግራ እየገባኝ ነው። እኔ በጣም ግራ እየገባኝ ነው።
ለማንም ነው ለማመን የሚከብደው።
እንዴ እሺ ምንድን ነው መደረግ ያለበት? ነው ምን እንዳደረግ ነው እንደዚህ የምትሉት? ሲጀመር እናንተ እዚህ ጋር normal ሚዲያ ላይ ይዛችሁ መምጣት አልነበረባችሁ። በቃ ምንም ቢሆን ምንም ሚዲያ ላይ ይዛችሁ መምጣት አልነበረባችሁ። ለምን በቃ ማድረግ አልነበረባችሁ።
ማለት
በቃ ማድረግ
እሱ ማየት ስላለበት ነው። በቃ እሱ አብርሃም
ማ አብርሃም ማየት ካለ በቃ እኛ እናወራዋለን። ታዲያ እንደዚህ አይነት ነገር ምንድን ነው እንዴ? አሁን ይሄ ልጅ ራሱ ነው እኔ በጣም ነው የከበደኝ።
ማለት ስታየው የሚዋሽ ልጅ ይመስላል።
በቃ እኔ ማመን ከበደኝ። አዎ በቃ ይሁን እንዴ እኔ መቼም ቢሆን የአብርሃም ልጅ ነው ብዬ ልቀበለው አልችልም።
ህፃን ልጅ እኮ ነው።
ለምን ግልጽ ነገር አልነግራችሁም?
እንግዲህ ከኖረበት ከሱ በላይ አንተ ልታውቅ
ኖረበትም አልኖረበትም በቃ እንደዚህ አይነት ቀልድ እንደዚህ አይነት ነገር ለማድረግ እንዳትሞክሩ። አንዴ ካሜራውን አጥፋ።
እንዳታጠፋው።
እንደ ለምንድን ነው ምን ያደርጋል ካሜራው? ለምን ያደርጋል ማለት ነው። እንደዚህ አይነት ወሬ ደግሞ ከኔ ጋር ለቀልድም ይሁን ለምር እንቀያየማለን።
እንቀያየም።
ማርያም እንቀያየማለን። አንተም ሆንክ አንቺም ሁለታችሁ ማለት ነው።
እኔ አሁን አንድ ነገር ልንገርህ።
እንደዚህ አይነት ቀልድ እንዳቀልድ እንደዚህ አይነት ቀልድ እንዳቀልድ በቃ በእናትህ ወደዚህ አንቺ ሲጀመር አንቺ የማይደረግ ነገር ነው የምታደርጊው።
አንድ ነገር
አንተ ደያ ና እሺ ና ቀልድ ነው፣ prank ነው።
ለቂኝ ምንድን ነው?
ና
የምን prank ነው?
ኧረ
ለቂኝ በእናትህ እንደዚህ አይነት prank አለ እንዴ?
በጣም ትቀልጃለሽ።
ና ና ዳያ አንተ አንዴ ይዤ ልምጣ። ምንም አላልኩም።
እሺ
ኡፍ ደከመኝ።
ምንድን ነው ደከመኝ?
Family ዎቼ እንዴት ናችሁ?
በዚህ ያህል ልክ ግን
አላችሁ?
ምንድን ነው አንቺ ምንድን ነው ቆይ family ዎች ምናምን
የራሴ ነው በቁም ነገር ግን ጭቅጭቅ የምችልበት ቆይ እኔ በእናትህ ላስረዳቸው።
ምን ነው ልደት እየቀለድሽ ነው ሰው ላይ እ?
እንዴ?
የእኔ ቆንጆዬ ተዋናይና እኔ prank አደረግናት።
ምን አይነት prank ነው? ምን አይነት ቀልድ ነው የምትቀልዱት?
በዚህ ያህል ልክ ለምን ማስመሰል ተፈለገ?
እ?
እንግዲህ ደያን ልበቀለው።
አይደለም ቆይ መበቀል ለመቀል አይደለም እንደዚህ አይነት ሳቅ አትሳቂ።
ቆይ ቆይ እኔ ወንድም ቆይ
ማይደረግ አይደለም ብዙ አይነት prank አለ።
የኔ አባት ና
እንደዚህ አይነት ቀልድ አትቀልጂ ልደት እና ምናምን እያልሽ አይደለም።
ውይ ና።
በእናትሽ።